ሀሰን እንግዲህ ሳልጠይቃችሁ አፉ ብላችሁኛል አይደል ብሎ ጥያቄ ጠይቆናል። ሀሰን ሳልጠይቃችሁ አፉ ብላችሁኛል ብሏል። ያው አፉ ያላላችሁት ካላችሁ አፉ በሉት። እኔ አፉ ብየዋለሁ ማለት ነው። ወይ ሀሰን ከረመዳን በኋላ ስለ ልጁ እንወራርዳለን። እና ሌላው ደግሞ ማሻላ ተባረካላ በወጣ ይተካ፣ መልካምነት ለራስ ነው በጣም። እና የሆነ comment እኔ ቤት የተጻፈ አይቼ 1 ሚሊዮን የብሩክና የሀይሚ እንትኖች ወዳጆች ሰብስብ ተዋጥቷል የሚል comment እኔ ቤት ነው ያየሁት። በጣም ነው surprise የሆንኩት። እና እኔ እንደነገርኳቸው application ኗን አላወረድኩትም። አሁን ወርዶልኛል። ያው እዚህ ቲቪ ምናምን ስለሚጠቀሙ ዋይፋዩ በጣም ይጨናነቃል። ለዛ ይመስለኛል አንዳንዴ ይወርዳል፣ መልሶ ይጠፋል። እኔም አጠፋዋለሁ አንዳንዴ። እና በጣም ነው ደስ የሚለው። እንግዲህ ትላንትና ማታ የተሰበሰበው ብር በጣም የብሩክ ወዳጆች ዩቲዩብ ላይ ስንዟዟር ድምጻቸውንም እየሰማን ነው። በወጣ የተካ ቁም ነገር ላይ ማለት ነው። እንግዲህ በጣም ነው ደስ የሚለው። በጣም ነው የተመረቁት። ለዛውም በጾም ወቅት ነው። እና በወጣ የተካ መልካምነት ያው ለራስ ነው። By the way ሁላችንም የምንሰራው መልካምነት አንደኛ ለራስ ነው ማለት ነው። እና የጨረቃ family ዎች በጣም ይለያሉ። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ ዘር ለገበሬ ቤተሰቦች እንዴት ናችሁ? ሰላም ናችሁ ልኝ? ስራ እንዴት ይዟችኋል? ጾምስ በርታ እያላችሁ ነው? ጠንከር በርታ እያልን ያው ረመዳን ደግሞ በጣም ይቀላል። ጊዜውም ቶሎ ነው ቀኑ የሚሮጠው። የመጀመሪያ ጊዜ ትንሽ ይከብዳል ጾም። ከዛም በኋላ አልሐምዱሊላህ እና አላህ ሁላችንም ያግዘን። አላህ ጾማቸውን ከሚቀበሉት ያድርገን። እንዲሁም ዱዓችንን ያው እንግዲህ አፉ ያላላችሁኝ አፉ በሉኝ ብላችሁኛል አይደል ብሎ ጠይቀዋል ሀሰን። ሀሰን አፉ እኔ በበኩሌ ብየዋለሁ ማለት ነው። ያው በወቅቱ ባልሳደብም ያው በጣም ተናድጄበት ነበር ከምነግራችሁ በላይ ማለት ነው። ከምር ነው በጣም ነበር የተናደድኩበት። እንዴት ነው እናንተ ወይ ተሳድባችሁ ተናግራችሁ የሚወጣላችሁ ነገር አለሳ ወይ ተደባድባችሁ። እኔ ደግሞ ሀሰን በጣም ነበር ያናደደኝ ሁኔታው like በቃ በጣም ከምነግራችሁ በላይ። ከዛን ደግሞ የሆነ ሰዓት ላይ ውዶቼ መልሶ ብሩኬ ዱባይ በቃ ዱባይ ሊሄድ ነው ምናምን አላለም፣ ዱባይ ሊሄድ ነው ብሎ ወደ ቡታጅራ በመጣበት ሰዓት ሀሰንን አስቤው ነበር። ወይኔ ሀሰንን እኮ ያልሆነ ነገር ያኔ ባልሳደብም እርግጥ የተናገርኩት ንግግር አለ፣ እውነቱን ነው ለካ ዱባይ ያለው ብዬ ወዲያውኑ አስቤዋለሁ። ወላሂ ነው የምላችሁ። እና አልሐምዱሊላህ እድሜ ለእናቱ ለብሩክ እናት፣ ብሩክም ቀርቶ ሀይሚዬም ወደ ፍቅራቸው ተመልሰው አስደስተውናል። ዛሬም ደግሞ ሀሰንን ሰው ሆነን እንሳሳታለን፣ ሰው ሆነን እናጠፋለን። ሀሰንን ብዙ ስድቦችም ሰምተናል፣ ብዙ ነገሮችም ያኔ ብየዋለሁ እና ዛሬ ዝም እለዋለሁ ሳይሆን በቃ አፉ መባባል ትልቅነት ነው። ይቅርታ መጠየቅ በጣም ትልቅ ነው ማለት ነው። ያው ጥፋቱን አምኖ አንድ ሰው ይቅርታ ከጠየቀ ይቅር ባይ by the way የጨረቃ family ዎች በጣም ገሮች የዋሆች ናቸው። Reality ውን እና ገሮች ናቸው። ያው አፉ የሚሉሃል ማለት ነው። ሀሰን እንዳይደገመ። እኔ ውዶች አንዳንዴ ምስቀው ሳቅ ሳቅሽን ኮረሽኩ የምትለኛለች እና ልክ እንደማያችሁ ስለማወራ ነው የምስቀው። By the way ያው ታወዶኛል ሚዲያ ላይ ለረጅም ሰዓት እንደዚህ እና አንዳንዶቻችሁ እንደውም ትገረም ይሆናል ስስቅ እና የምስቅበት ያ የልጁ ነገር ነው። ሀሰንም ያው እኔ የተናገርኩት በልጁ ነበር በብዛት ማለት ነው። ለምን ፎቶ ነበረኝ ፎቶ የለኝም በሚለው ያው በልጁ ብዙ ሰው እንግዲህ ብዙ ያው ከረመዳን በኋላ እንስቃለን ሞርዛ ማለት ነው። የልጁን ነገር ከሚዲያ ውጭ ራሱ sometimes አንዳንዴ በቃ ያኔ አለ አይደል ስልኬን ስነካካ የልጁ ነገር ትዝ ይለኛል። አንዷ እህቴ ላይም እንደዚሁም ደግሞ በቴሌግራም ማለት ነው ይቅስጣ በኢንስትግራም ላይ ማለት ነው የልጁ ነገር ሲወራ ነበር። Yesterday ማለት ነው ያኛው ትምህርት ቤት የረበሸው ልጅ ማለት ነው። የሀይሚዬ she smart ናት by the way።
እና ሀይሚዬ ማለት smart ሲስተመኛ እንዴ ውዶቼ፣ እንግዲህ ያው ሌሊት በሰራሁት ቪዲዮ ካዳመጣችሁት ሀይሚዬ ከአብርሽ የሰራቸው أكيد አንድ አመት ያልፈዋል፣ አንድ አመት ይሆነዋል። እና idea ውን ራሱ እሷ ናት ያመጣችው። አብርሽ ሲናገር በቃ በጠዋት ነው ትዝ ይለኛል። By the way ያው ብዙ ቪዲዮዎች ስለማልከታተል የብዙ ሰው የሆነ ሰው ከተከታተልኩ ትዝ ይለኛል። ገባችሁ? Focus አድርጌ ከተከታተልኩ እንደነገርኳችሁ የአብርሽ የሩታን አመቱን ቪዲዮ በደንብ ነው የማውቀው ጠንቅቄ፣ reality ው ነው የምነግራችሁ። እና ይሄ ራሱ አይጠፋኝም። አውርቼላችኋለሁ። ሀይሚዬ idea የኤፍሬም ሱሪ ላይ ምንድን ነው ሱዳኒ ይሄ እንደ ጅብን ምንጠቃለን ሱዳኒውን ቀብታው ኤፍሬም ካካ አረገ ብላ እና ትዝ ይለኛል። እንደውም በደንብ ጫርጫር አድርገው እና በዛ ሰዓት ነው እንደውም ሀይሚዬን በጣም እያሳቀች የመጣችው። በዛ ሰዓት ቻናልም የላትም። ቻናል እንኳን አሁን የከፈተችው አሁን ቅርብ ሰዓት ነው። እና በጣም ነበር የምታስቀኝ። ወላሂ ነው ደግሞ ትችልበታለች። Idea ዋ በቃ ያሌለ ነው። የሆነ ሰዓት ላይም እንደዚሁ እንትናን እሱ ቅርብ ሰዓት ነው ሙቤን እና ማንን ነው ኤፍሬምን ይመስለኛል I think prank አድርጋቸዋለች። እና የሀይሚዬ prank በጣም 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 ኃይለኛ ነው ውዶቼ ማለት ነው። እና ይሄን ልላችሁ የቻልኩት ምንድን ነው ያው የልጁ ነገር ነው። እኛ ሀሰንን በልጁ ነው እኔ ቅርም ያለኝ። እንደዚሁም ደግሞ ሁላችንም ቅር ብሎናል በሀሰን። እና ዛሬ ላይ ግን ያው ጾም ነው፣ ሁላችሁም አፉ በሉት። By the way ይቅርታ ደስ ይላል ማለት ነው። ከምር ብዙዎቻችን ስናጠፋ ይቅርታ ያው አንደኛ ነገር ፈጣሪም ስለሚወደው ነው። እና ሀይሚዬ smart ናት በጣም። እኔ smart ነቷን በጣም ነው ማደንቅላት። Idea ዋ ለምን እንደዚህ አይነት idea ራሱ እኮ ተሰጥኦ ዝም ብሎ እንትን አይልም። እና ሀይሚዬ ከድሮም ከድሮም በጣም ተሰጥኦ አላት። አታ ከብሩክ ጋር ሳትመጣ ከአብርሽ ጋር መሰራው ነገሮች ሁሉ በጣም ነው የሚገርመው። እና የኛ ድንቡሼ በዛ ሰዓትማ ድንቡሽም ነበረች። እና ውዶቼ እንግዲህ ያው ሀይሚትዬ እንወድሻለን። እንደዚሁም ደግሞ ምርጥ ምርጥ audience ኦች አሉሽ። ማሻላ ተባረካላ የሚያስቀኑ ማለት ነው። ማሻላ በወጣ የተካ በድጋሚ ብለናል። እንግዲህ 1 ሚሊዮን ድረስ ነው የሰበሰቡት ብለዋል comment ላይ ማለት ነው። እንደነገርኳችሁ እኔ application ኑ አሁን ቁጭ ብላለች ስልኬ ላይ፣ የሆነ ሰዓት ደግሞ ይጠፋ። እንደነገርኳችሁ ቤት ውስጥ ትንሽ crowd ይላል አለ ቲቪ ምናምን፣ ለዛ ይመስለኛል። ያ ሳውዲ ያላችሁ more than ታውቃላችሁ ማለት ነው። እና በጣም ነው የሚያስደስተው። ዩቲዩብ ላይም እየሰማን ነው ዞር ዞር ስንል በጣም ደስ ይላል። በወጣ የተካ እኔ እንጃ እንደዚህ ህዝቡን እንዳስደስታችሁ ፈጣሪ ደግሞ ባላሰባችሁት ነገር ያስደስታችሁ። ብዙዎቻችሁ የመዳም ቅመሞች ናችሁ። በጣም እኔ እንጃ። ሌላዋ ደግሞ ማናት ድምጿን ራሱ ማውቃት ይመስለኛል። 10,000 ብላ 4,000 ጎላል ሲባል እኔው መልሼ ያለች እና ወይኔ ማቤን የሰማሁት እሱንም እና ቲጂ የምትባል ይመስለኛል ስሙ I think። እና በጣም እኔ እንጃ እንዴት ሰው ራሱ ሰሚው ራሱ ነው እየተደሰተ ነው ያለው እኛ እየሰማን ማለት ነው። እና አላህ ያስደስታችሁ በድጋሚ። በጣም መልካሞች ቅኖች ናችሁ ማለት ነው። በጥር ወር ላይ ነው፣ በጾም ወር ላይ ነው። እና ውዶቼ ይሄ ይመስላል። አበዛውባችሁ፣ ተቋረጠ። ሁሌም ወዳችኋለሁ፣ አከብራችኋለሁ። አላህ ባላችሁበት ይጠብቃችሁ። Subscribe፣ like ለምታደርጉኝ በድጋሚ እጅጉን ከልብ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረከቱ። Bye bye።